በግብርና ምርቶች ላይ እሴት በመጨመር በ agro processing የተሰማሩ ዩኒየኖች ስኬታማ ጉዞ እያደረጉ ይገኛል። ከውጭ የሚመጡ ምርቶችን በማስቀረት በሀገር ውስጥ ለመተካት፣ ከዛም አልፎ ወደ ውጭ በመላክ የውጭ ምንዛሬን በማስገኘት ትልቅ ሚና እየተጫወቱ ይገኛል። አድማስ፣ ሎሚ አዳማና መቂባቱን የመሳሰሉ ዩኒየኖች በ agro processing ውጤት እያስመዘገቡ ይገኛል።
በ agro processing በግብርና ላይ ወስደን ብናይ አማራ ክልል ላይ ያለ አድማስ፣ የአዊ ዞን ላይ የሚገኝ አድማስ የገበሬዎች ህብረት ስራ ዩኒየንን ወስደን ስናይ የተቀናጀ አግሮ ኢንዱስትሪ ፓርክ ከፍቷል። አምስት ስድስት አይነት ከትናንሽ ከትላልቅ ፋብሪካዎች ከፍቷል። ከ300 እስከ 400 ለሚሆኑ ዜጎች የስራ እድል ፈጥሯል። አንድ የህብረት ስራ ማህበር ባለቤቶቹ ገበሬዎች የሆኑ፣ ገበሬዎቹ ባለ ኢንዱስትሪ የሆኑ፣ የተቀናጀ ኢንዱስትሪ ፓርክ ባለቤት የሆኑ።
ከአርሶ አደሩ የሚሰበስቡትን ግብአት semi process አድርገው ወይንም value add አድርገው ለአርሶ አደሩም ለሌላውም ተጠቃሚ የሚያቀርቡበት እድል አለ። ለምሳሌ ሰሊጥ process አድርገው ወደ ውጭ ኤክስፖርት የሚያደርጉ አሉ። ስንዴ ከአርሶ አደሩ ሰብስበው ዱቄት የሚያዘጋጁ የዱቄት ፋብሪካ ያላቸው ዩኒየኖች አሉን።
ሎሚ አዳማን ወስደን ብናይ ኦሮሚያ ላይ ያለ እዚህ ሞጆ አካባቢ ያለው ሎሚ አዳማ በርካታ ስራዎችን እየሰራ ነው። አካባቢውን ጸጋ መሰረት አድርጎ የምግብና ምግብ complex ፋብሪካ በመክፈት በተለይ አሁን የዱቄት ፋብሪካ ከፍቶ ለኢትዮጵያ አየር መንገድ ዱቄት እያቀረበ ነው ያለው። በቀጣይ ከዛ ያለፉ ሌሎች የምግብ complex ም ለመስራት የራሱን ዝግጅት እያደረገ ነው ያለው።
ኤክስፖርትም ለኢንዱስትሪ ግብአትም ሊሆን የሚችል የአኩሪ አተርን በባለ ሀብትና በአርሶ አደር ማሳ ላይ በማሳ ኩታ ገጠም የማምረት ስራ እንደዚሁ ይዘናል። ሱፍንም አንዱ ለኢንዱስትሪ ግብአት ሊሆን የሚችል ብለን በዚህ ዓመት ጀምረናል። ማሾ፣ ሽምብራ፣ ቦሎቄ እነዚህ ደግሞ ለኤክስፖርትም ጭምር ሊሆኑ የሚችሉ 12 ዋና ዋና ሰብሎችን መርጠን ለነዚህ ፓኬጅ አዘጋጅተን እየሰራን ያለ ነው።
በግብርና ማቀነባበር የተሰማሩ ዩኒየኖች የአርሶ አደሩ አለኝታ በመሆን አርሶ አደሩ ምርቱን በተገቢው ዋጋ እንዲያቀርብ ማድረግ ችለዋል። የህብረት ስራ ማህበራት እያበረከቱ ያለውን አስተዋጽኦ የሚመጥን ትኩረት ሊሰጣቸው እንደሚገባም ተነስቷል።
በየደረጃው ያለ አካል እነኝህን ህብረት ስራ ማህበራት ለማጠናከር ምን እየሰራ ነው ብለህ ብትለኝ በጣም ብዙ ሊባል የሚችል ነገር አለ። ምክንያቱም ህብረት ስራ የህዝብ ተቋም ነው፣ የብዙሃን ተቋም ነው። በመራሃው ልክ ነው ውጤት የምታመጣው። በየደረጃው ሲታይ እነኝህን ተቋሞች በማጠናከር ረገድ ትልቅ ችግሮች አሉ።
በዘርፉ በተቀመጠው የ10 ዓመት እቅድም የህብረት ስራ እንቅስቃሴን ወደ ላቀ ደረጃ ለማድረስ በዘርፉ በተቀመጠው የ10 ዓመት እቅድም የህብረት ስራ እንቅስቃሴን ወደ ላቀ ደረጃ ለማድረስ የተለያዩ የትኩረት አቅጣጫዎች ተቀምጠው እየተሰራ ይገኛል።
ጤናማ፣ ገቢው ያደገ፣ ደስተኛ የህብረት ስራ ቤተሰብ እንፈጥራለን። የእነኚህ ቤተሰቦች ድምር ውጤት የበለጸገች ሀገር ኢትዮጵያን እንፈጥራለን። እነኚህን ኢንዱስትሪዎች የላቀ ውጤት እንዲያመጡ አሁን ስናያቸው 30 40% efficiency ነው እየሰሩ ያሉት። እነኚህን ወደ 70 80 90% ማድረስ፣ አመቱን ሙሉ እንዲሰሩ ማድረግ፣ ሁለተኛው ደግሞ ባልደረሱበት ቦታ ማድረስ። ይሄን በማድረግ ምን እናደርጋለን? Efficiency ስንጨምር አሁን እኛ ዘይት እያመጣ ነው ከውጭ የምናስገባውን import substitute ያደርጋሉ። ማንጎን የማንጎ ጁስ እና jam እኮ ከአረብ ሀገራት እናመጣለን። አረብ ሀገራት ማንጎ አብቃይ አይደሉም። ከሌላው ሀገር አምጥተው pack አድርገው ነው የሚልኩልን። እኛ የማንጎ jam ና juice እያቀነባበሩ ለሀገር ውስጥ ገበያም ለውጭም ማቅረብ፣ import የሚደረገውን ከውጭ የሚገባውን ምርት መተካት።